ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ኢትዮጵያ 7 የሱዳን ወታደሮችን በሞት መቅጣቷን ተከትሎ ሱዳን በኢትዮጵያ ላይ ጦርነት አውጃለሁ እያለች ነው። የሱዳን ጦር መግለጫ አውጥቷል። ሱዳን በከባዱ ዝታለችም። በሞት ስለተቀጡት የሱዳን ወታደሮች የመግለጫውን ሙሉ ይዘትና በኢትዮ ሱዳን ድንበር አካባቢ የተፈጠረውን ጉዳይ በዝርዝር ወደ እናንተ እናደርሳለን። በሌላኛው መረጃችን የአማራ ክልል ጸጥታ ኃላፊዎች ባደረጉት ስብሰባ ስለ ዘመነ ካሴ ጉዳይ ተነስቶ ውይይት ተደርጓል። በውይይቱ ላይ እርቅ ይሻላል፣ ዘመነ ካሴ ሌባ አይደለም ተብሏል። ስለ አጠቃላይ በአማራ ክልል የሕግ ማስከበር ዘመቻ ላይ የተደረገውን ጠንካራ ውይይትና ማን ምን እንዳለ በዝርዝር ይዘንላችሁ ቀርበናል። በአሶሳ አቅራቢያ ከሸኔ ጋር እየተደረገ ስላለው ከባድ ውጊያም መረጃ አለን። ሩሲያ አዳሩን አስደንጋጭ እርምጃ ወስዳለችም። ዓለም ሐዘን ላይ ተቀምጧል። ዩክሬን ሲኦል ሆናለችም። ፑቲን አዳሩን የወሰዱትን እርምጃና እርምጃውን እንዲወስዱ አስገደዳቸው ስለተባለው ምክንያት በመረጃችን የምንነግራችሁ ይኖራል። እስከ ፍጻሜው ድረስ አብራችሁን ቆዩም። ሱዳን በኢትዮጵያ መከላከያ ሰራዊት ላይ እርምጃ ልወስድ ነው ስትል እወቁልኝ አለችም። የሱዳን መከላከያ ሰራዊት በኢትዮጵያ መከላከያ ሰራዊት ላይ እርምጃ ወስዳለሁ ሲል ባወጣው መግለጫ አስታውቋል። ምክንያት በማለት ያቀረበው ደግሞ የኢትዮጵያ ጦር 7 የሱዳን ወታደሮችን በሞት ቀጥቷል የሚል ነው። የሱዳን መከላከያ ሰራዊት የኢትዮጵያ ጦር 7 የሱዳን ወታደሮችንና አንድ ሰላማዊ ሰው በመግደል አስከሬናቸውን በአደባባይ አሳይቷል ሲል ከሷል። የሱዳን ጦር ይህንን ድርጊት ያለ አጸፋዊ ምላሽ ዝም ብለን የምናልፈው አይደለም ብሏል። የጦሩ ቃል አቀባይ የኢትዮጵያ ጦር ለዚህ ድርጊቱ መልስ ያገኛል ሲል ዝተዋል። ጦሩ ዛሬ በሰጠው መግለጫ የኢትዮጵያ ጦር በተደጋጋሚ ጊዜ ትንኮሳ እያደረገም በትዕግስት ለማለፍ ሞክረናል፣ የአሁኑ ምት ግን ልንታገሰው ከምንችለው በላይ ነው ብሏል። አላለም ሱዳን እንደዘገበው ከሆነ ግን ውጊያ በኢትዮጵያ መከላከያ ለመደረጉ ማስረጃ ማግኘት አልቻልኩም። ነገር ግን የአማራ ልዩ ኃይልና የሱዳን ጦር አርብ ሌሊት ሲዋጉ አድረዋል ብለዋል። ከዚህ በፊትም ከሰሞኑ በአማራ ክልል ምዕራብ ጎንደር ዞን ኮረደም ልዩ ስሙ ገላል ውሃ በተባለ አካባቢ የሱዳን ወታደሮች አነስተኛ ቁጥር ያላቸውን የአማራ ገበሬዎች በመክበብ ጥቃት ከፍተው የአማራ ገበሬዎች 16ቱን የሱዳን ወታደሮች ገለው ከበባውን ሰብረው መውጣታቸው ይታወቃል። ከበባውን ሰብረው ከወጡም በኋላ የሱዳንን ወታደሮች እያባረሩ ከራሳቸው ግዛት እንዳስገቧቸው DW ዘግቦ ነበርም። መጥቶ የነበሩት የሱዳን ወታደሮችም በቁጥር 200 ሲሆኑ በቁጥር ጥቂት የሆኑት የአማራ ገበሬዎች ጥቃቱን በመመከትና ከበባውን በመስበር 16 የሚሆኑትን የሱዳን ወታደሮች በመግደል ራሳቸውንም አካባቢውንም በሱዳን ኃይሎች ነፃ ማውጣታቸው ይታወቃል። የአማራን ገበሬ መቋቋም የተሳነው የሱዳን ጦር በመከላከያ ሰራዊት ላይ ሲዝት መሰማቱ በርካቶችን አስገርመዋል። የሱዳን ጦር ከዚያም በፊት ደጋግሞ ቢዝትም መከላከያ ሰራዊት ላይ አንዲት ጉዳት ማድረስ አልቻለም። በነገራችን ላይ በኢትዮ ሱዳን ድንበር አካባቢ ከመተማ እስከ ምዕራብ አርማጭሆ እንዲሁም በድንበር ከተሞች በረከት ገዳምና አውድራፊ አካባቢ የሱዳን ጦር ያለማባራት ወደ ኢትዮጵያ ግዛት ከባድ መሳሪያ መተኮስ ከጀመረ ወራት ተቆጥረዋል። ለዚህ የሱዳን ጦር ተግባር ግን የኢትዮጵያ መከላከያ ሰራዊት ምንም ነገር ብሎ አያውቅም። እንግዲህ የሱዳን ጦር ምን አይነት እርምጃ እንደሚወስድ የሚታይ ይሆናል። እኛ ግን እንላለን ቆቅ በራሷ ላይ ማት ታወርዳለችም። በአማራ ክልል በጸጥታ ኃላፊዎች በተደረገ ስብሰባ ላይ ከዘመነ ካሴ ጋር ውጊያ ከመግጠም ወደ ሰላም እንዲመለስ ይደረግ ተባለ። የአማራ ሚሊሻ ጽሕፈት ቤት ኃላፊ ኮሎኔል በአምላኩ አባይ ዘመነን ጨምሮ ሁሉም ወንድሞቻችን ናቸው፣ የምትቀርቧቸው ወይም ዘመድ የሆናችኋቸው ካላችሁ ከመንግስት ጋር እንዲስማሙ ብታደርጉ መልካም ነው ሲሉ በሕግ ማስከበሩ ዘመቻ ግምገማ ላይ ተናግረዋል። እነ ዘመነን እኔ ያውቃቸዋለሁ ያሉት ኮሎኔል በአምላኩ እኔ ያውቃቸዋለሁ፣ የነዘመነ ቡድን ለአማራነት የሚታገሉ እንጂ የዘረፉ፣ ሴት የደፈሩ ወይም ሌላ ደረቅ ወንጀል የሰሩ አይደሉም። ዞሮ ዞሮ ግን ስለተፈለጉና ስራችን ስለሆነ ነው የምትቀርቧቸው፣ ንገሯቸው በማለት ተናግረዋል። በተደረገው የጸጥታ አመራር ስብሰባ ሁሉም ወረዳዎች የሕግ ማስከበር ዘመቻውን አጠናቀናል አይነት ይዘት ያለው ሪፖርት አቅርበዋል ተብሏል። በተለይም የመርጦ ለማርያምና የመራዊ አመራሮች አድማ ብተናው ከአካባቢው ቢወጣ ምንም አይነት የጸጥታ ችግር አይፈጠርብንም በማለት ሪፖርት ሲያቀርቡ፣ የባህር ዳር አመራሮችም ከአንድ ሰው በስተቀር ተፈላጊዎችን በሙሉ ይዘናል ማለታቸውን ጥላሁን አበጀ ያወጣው መረጃ ያመለክታል። በስብሰባው ላይ የሚሊሻ ጽሕፈት ቤት ኃላፊ ኮሎኔል በአምላኩ አባይ፣ የልዩ ኃይል አዛዥ ጀነራል መሰለ፣ ኮሚሽነር ተኮላ ይፎክሩ እንዲሁም የሰላምና ደህንነት ምክትል ቢሮ ኃላፊ መንገሻ አውራሪስ ተገኝተዋል።
በሕግ ማስከበር ኦፕሬሽን ውስጥ ዋና ዋና የተባሉትን ኃይሎች በቁጥጥር ስር መዋል እንዳልተቻለ በስብሰባው ላይ ተነግሯል። ሰሜን ወሎ ላይ የታሰሩት ተፈተው ወደ ግንባር ሂደው የበለጠ እየታጠቁ ነው። ጎንደር ላይ እነ መሳፍንትን ጨምሮ ዋና ዋና ተፈላጊዎች ለእርሻ ወደ በረሃ ሄደዋል፣ ግንባር ናቸው በሚል ኦፕሬሽኑ ሳይሳካ ቀርቷል። ጎጃም ላይ ከፍተኛ በጀትና የሰው ኃይል ቢመደብም ህዝቡ ስላልተባበረ ተፈላጊዎችን መያዝ አልተቻለም ተብሏል። የጎጃም ህዝብ ፈጽሞ ሊተባበር ፈቃደኛ እንዳልሆነም በውይይቱ ላይ ተነስቷል። ለሰራዊቱ የሚጠጣ ውሃ እስከ መከልከል እንደደረሰም ተገልጿል። ህወሓት ጋር ውጊያ ሊኖር ስለሚችል ዘመቻው በአጭር ቀናት ውስጥ መጠናቀቅ አለበት መባሉ ተነግሯል። በአሶሳ ከተማ ከኦነግ ሸኔ ጋር ከባድ ውጊያ እየተደረገ እንደሚገኝ ተነገረ። ትላንት ቀኑን ሙሉ ከአሶሳ ከተማ ከ50 እስከ 60 ኪሎ ሜትር ልዩ ስሙ ቡሺማ በሚባል አካባቢ በጋምቤላ ልዩ ኃይልና በአሸባሪዎቹ መካከል ውጊያ ሲደረግ እንደዋለ ተነግሯል። በዚህም ውጊያ የተወሰኑ የጋምቤላ ልዩ ኃይል የተጎዱ ቢሆንም አሸባሪዎቹ ኦነግ ሸኔዎች ግን ከፍተኛ ጉዳት ደርሶባቸዋል ተብሏል። ከዚህ በተጨማሪም ቀሽማንዶ በሚባል አካባቢ ኦነግ ሸኔ አለ ያሉ ሲሆን በሸርኮሌ በረሃ በኩል ደግሞ ኦነግ ሸኔ ቢኒኔ ከሚባሉ የአካባቢው ሽፍቶች ጋር ጥምረት ሳይፈጥር አይቀርም ተብሏል። በቤኒሻንጉልና ጋምቤላ ክልሎች ጥብቅ ጥንቃቄ ያስፈልጋል እየተባለ ነው። ኦነግ ሸኔ ባለፈው ሳምንት የጋምቤላ ከተማን ለመቆጣጠር ሞክሮ እንደነበር ይታወቃል። አሁን ደግሞ ወደ ቤኒሻንጉል ፊቱን አዙሯል። መነሻውን ከጋምቤላና ከኦሮሚያ ክልሎች በማድረግ ወደ አሶሳ ለመግባት ሞክሮ የነበረ ቢሆንም የጋምቤላና የቤኒሻንጉል ክልል ልዩ ኃይሎች ከባድ ኪሳራ እያደረሱበት ነው። ኦነግ ሸኔ በተለያየ የአገሪቱ ክፍሎች እያደረሰ ያለው ጥቃት የመንግስትንና የህዝብን ግንኙነት እያሻከረው ይገኛል። በተለይም መንግስት የአሸባሪዎችን ጥቃት መመከት አለመቻሉ ከህዝቡ ዘንድ ተቃውሞ እንዲገጥመው እያደረገ ነው። አሁን ላይ በእጅጉ እያሽቆለቆለ ያለው የህዝብ አመኔታ በቅርብ ጊዜ ወደ ነበረበት የቀደመ ስፍራ ይመለሳል ተብሎ አይጠበቅም። ቢያንስ ግን ህዝብና መንግስት ወደ ለየለት ፍቺ ከመግባታቸው በፊት መንግስት ፕሮፓጋንዳውን ትቶ ግልጽ መረጃ ይስጥ፣ ወንጀለኞችን ወደ ህግ አቅርቦ ይቅጣ። ይህ ሲባል እንደ ሁልጊዜው አሰልቺ በሆነ ጽሑፍና በዜና እወጃ ማሳወቅ ሳይሆን የእርምጃ ሂደቱን በምስልና በድምፅ በተደገፈ መረጃ ለህዝብ ያሳውቅም። በተለያዩ የአገሪቱ ክፍሎች ለሚኖረው ዜጋ አስተማማኝ የጥበቃ ዋስትና ይስጥም። በተለይ በተለይ ከዝቅተኛ እስከ ከፍተኛ የአመራር ቦታ ላይ ተቀምጠው ጭፍጨፋውን የመሩና ያገዙ ፖለቲከኞችን ተጠያቂ ያደርግም። ዋነኞቹ ተዋናዮች እነሱ ናቸውና ተብለዋል። ሩሲያ ዛሬ አዳሩን ብቻ በአንድ የዩክሬን ከተማ ላይ በ150 የሚሳኤል ጥቃት አስደንጋጭ ውድመት አደረሰችም። የጂ7 ስብሰባን መካሄድ ተከትሎ የሩሲያ የሚሳኤል ጥቃት ኪየቭ ላይ እየወረደባት ነው። በጀርመን ከሚደረገው የ3 ቀናት ስብሰባ በኋላ በስፔን ማድሪድ የሚደረገው የኔቶ ስብሰባ በታሪኩ ከፍተኛ የተባለ የጦር መሳሪያ በቁጥርና በአይነት ሩሲያ አፍንጫ ስር የማስፈር ውሳኔን ያሳልፋል ተብሎ ይጠበቃል። ይህ ከሆነና ፖላንድና ባልቲክ ጥቁር ባህር ላይ የኔቶ ጦር ተጠናክሮ ገዝፎ ከሰፈረም የሩሲያ ምላሽ ምን ሊሆን እንደሚችል አዳሩን በዩክሬን ላይ አሳይታለችም። 150 ሚሳኤሎች በአንድ ሌሊት ከተማውን ፍርስርሱን ሲያወጡት አድረዋል። G7 የዓለማችን ሰባት ባለግዙፍ ኢኮኖሚ ሀገራት ያቋቋሙት የፖለቲካ ፎረም ነው። ከዓለማችን የተጣራ ሀብት 418 ትሪሊየን ዶላሩ ወይም ከዓለማችን ሀብት 50% በእጃቸው ነው። በህዝብ ቁጥርም ከዓለማችን ህዝብ 10 በመቶውን ይሸፍናሉ። ካናዳ፣ ፈረንሳይ፣ ጀርመን፣ ኢጣሊያ፣ ጃፓን፣ እንግሊዝና አሜሪካን የሚያቅፈው የቱጃሮቹ ፎረም ዓለምን የመምራት ስልጣን አለኝ ብሎ ያምናል። ሲሰባሰብም ዓለም አቀፍ አጀንዳዎችን መሰረት በማድረግ በተለይ ከፋይናንስ ጋር ተያያዥነት ያላቸውን የፖለቲካ ውሳኔዎችን ያሳልፋል። በእንግሊዝ ሊቀመንበርነት የሚመራው የዘንድሮ ስብሰባ በጦርነት ስጋት ውስጥ ሆኖ እየተካሄደ ነው። በስብሰባውም ለዩክሬን ግዙፍ ድጋፍና ለሩሲያ ተጨማሪ ቅጣቶችን የሚጥልበትን ውሳኔ ያሳልፋል ተብሏል። የጀርመን ቻንስለር እንዳሉትም የኔቶና የጂ7 ቅንጅትን ከፍታ ያረጋግጣል። የጂ7 አባላት በ3 ቀናት ስብሰባቸውን ሲጨርሱም መሪዎቹ ወደ ስፔን ማድሪድ ያመራሉ። እዚያም የኔቶን ስብሰባ ያካሂዳሉ ተብሎ ይጠበቃል። አበቃን። ሰናይ ጊዜን ተመኘን። ሰላም ለዓለማችን፣ ሰላም ለሀገራችን ይሆን።